አልቀበልህም፣ አልቀበልህም።
ክስ ሊመሰረት እንደሆነ ከወዲሁ እየሰማን እንገኛለን። በትናንትናው በተለይ በርካቶች በጣም ተናደዋል፣ በጣም አዝነዋል። በርካቶችም ደግሞ ለሶስት ተከፍለው እርስ በራሳቸው እየተቦጣቦጡ ይገኛሉ። ሰላም ጤና ይስጥልኝ ወድ የተከበራችሁ የአስኒያት ነው ስቱዲዮ ቤተሰቦች፣ በያላችሁ በሰላማችሁ ይብዛልኝ እያልኩኝ ቪዲዮን በ like እንድትጀምሩ አሳስባችኋለሁ። ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁኝ። ቤተሰቦቼ በቅድሚያ ግን ወደ ሀሳቤ ከመምጣቴ በፊት አንድ ሰው ብቻውን ምንም ማድረግ አይቻልም እና please ስለ ቤሩት እህት ወንድሞቻችን ድምፅ እንሆናቸው ብዬ በተደጋጋሚ ተናግሬያለሁኝ። እኔ እዛ እህት ወንድም ያክስት ልጅ ምናምን ኖሮኝ አይደለም፣ እውነት ለመናገር ግን ዜጎቼ፣ እህቶቼ፣ ዘመድ ወገኖቼ፣ ዳሞቼ ናቸውና ሲሰቃዩ ዝም ማለት በጣም ይከብዳል። Please በእናታችሁ በእያንዳንዳችን ላይ አጀንዳ አድርገነው ብንነጋገርበት ምን ችግር አለው? ሰው ለሰው መድኃኒት ነው። በተለይ ለእነሱ ብንደርስላቸው፣ በተለይ የማዳም ቅመሞች ለእኛ መሆን ያቅተናል። ለሰዎች መብራት ስንሆን ለራሳችን መብራት ያቅተናል። ኧረ በእናታችሁ እህቶቻችን ናቸው በዛ ውስጥ ያሉት። የእውነት እኔ ብቻዬን ምንም ፋይዳ ስላላመጣሁ ነው ዝም ያልኩትኝ እና ራሱን የቻለ ደግሞ አንድ መልእክት ለትልልቅ social media ዎች እሰራለሁ ብዬ ስላሰብኩኝ ነው ማለት ነው። እና ለማስታወስ ያክል ነው ይህንን ያስታወስኳችሁ። የረሳችሁት በሌላ ሀሳብ ውስጥ ተውጠን ያለ ነው እና እባካችሁ ስለ ቤሩ ዝም አንልም እንበልና ድምጻችንን እናሰማ፣ ከጎናቸው እንሆን። ሚዲያ በጣም ተጽዕኖ ያመጣል ማለት ነው። በእህታችን ፌቨን ማስታወስ እንችላለን። እና ወደ ዛሬ ቪዲዮ ስመጣላችሁ እንግዲህ ዳኒሻ ያው አዝኗል፣ ተክዟል። እሷን አጥቼ መኖር አልችልም ብሏል። ፍቅሩን ገልጿል። አበባ ይዞ ሄዷል። በጣም ውድ አበባ ገዝቶ ሱፉን ገጭ ጓ አድርጎ ሄዷል። በጣም በርካቶች ደግሞ ተናደዋል። የሩታ አክስት ደግሞ የመጨረሻ ውሳኔዋን አስተላልፋለች። ኢንስፔክተር መጋሮ መታልናለች። እንግዲህ እውነት ነው ግንኙነት እንደነበራቸው እናውቃለን። የሆነ ነገር ያስታውቃል። ስለዚህ እውነቱን ተናገር፣ ልጅቷን አታሰቃያት፣ አብርሽንም ጫካ ለጫካ አታሯሩጥብኝ፣ እባክህ እባክህ ህይወቷን አትበጥብጥ እያለች ማስጠንቀቂያ ጭምር ሰጥታለች ማለት ነው። በዚህ አጋጣሚ ደግሞ የሩታ ደጋፊዎች፣ የአብርሽ ደጋፊ፣ የዳኒ ደጋፊ ሆኖ ተከፋፍሏል። ሰው እኔ በጣም የገረመኝ ነገር ማለት ነው። በጣም የእውነት ነው የምላችሁ። እኔ ሰው ምንድን ነው የምናስበው ግን በፈጣሪ መቼስ የአራዳ ልጅ እንደዚያ አያደርግም እርግጠኛ ነኝ። እንዴት ነው የምትከፋፈሉት? አብርሽ ጥፋተኛ ነው፣ ሩታ ጥፋተኛ ናት፣ ዳኒ ጥፋተኛ ነው። አይ አብርሽ አላጠፋም ሩታ ነች፣ ሩታ አላጠፋችም ዳኒ ነው። በቃ ይህ እያያችሁ እኮ ማገናዘብ ትችላላችሁ፣ ቢያንስ እንኳን ማለት ነው። በተደጋጋሚ እየሰራሁላችሁ ነው እኔ እንኳን የገባችሁ ገብቷችኋል። በጣም ማመሰግናችሁ። ያልገባችሁ ደግሞ ተሳድባችሁ ትሄዳላችሁ። እናንተንም አመሰግናችኋለሁ ስለሰደባችሁኝ ምንም ስድብ አልመልስላችሁ ማለት ነው። እና ግን ለማንኛውም እዚህ ጋር የምነግራችሁ ነገር ቢኖር እናንተ ለሶስት ተከፋፍላችሁ የምትበጣበጡ even እንኳን ወደ ሃይማኖት ጠጋ እያላችሁ ነው ጭራሽ ማለት ነው። አንደኛ ነገር እነዚህ ልጆች አመጣጣቸው ምናምናቸው በቃ የራሳቸው አቋም አላቸው፣ ተዋቸው። የሚሆነውን ነገር ግን የሆነ ህገወጥ ማለት የሆነ ባህላችንን የማይገልጽ ነገር ስናይ ግን ያው ዝም ማለት የለብንም። ለምን እንቆጣለን? ድምፅ መሆን አለብን። ይህ እኛን አይወክለንም። ለምን ማንነታችንን ይበጠበጣል? ለምን እንደዚህ አይነት ነገር እናደርጋለን? እያልን ሁላችንም እንናገራለን። ግን ደግሞ አንተ የአብረሽ ደጋፊ፣ አንቺ የሩታ ደጋፊ፣ አንተ የዳኒ ደጋፊ ሆናችሁ እዛ ጋር የስድብ አይነት የምን ኧረ ስንት ነገር ይቀራል። ምንድን ነው ይሄ? ለማንኛውም ወደ ራሳችሁ ብትመለሱ መልካም ነው ብለን እናሳስባለን። በዚህ አጋጣሚ ትናንትና አንተ የጉራጌ ልጅ አይደለህም ወይ? ቆጮና እንሰት በልተህ ያደግክ አይደለህም ወይ? የገጠር ልጅ አይደለህም ወይ? እንዴት ከቤትህ መጥቶ አበባ ይዞ አፈቅርሻለሁ ብሎ ሲላት እንዴት ጎትተህ ብቻ ታወጣዋለህ? እንዴት እዛ ሰባብረህ አትጥለውም? አንተ ወንድ ነህ ወይ? ምን ሆነክ ነው አብርሽ? አሰደብከን አሰደብከን እየተባለ አብርሽን ትናንትና ይዛው ጨፍጨፍ እንዴ! አብርሽ እኮ ምናልባት አስቦ ይሆናል። እናንተ ልንገራችሁ፣ እንደውም ከሱ ትህትና ልትማሩ ይገባችኋል። እኔ አንድ ነገር ልንገራችሁ፣ አብርሽ ምንም ጥፋት የለበትም። ጥፋቱ የዳኒና የሩታ፣ ሩታም ምናልባት ጠይቋት እቤት ገብቶ ያ ነገር ከተፈጠረ በኋላ እንደዛ ሲጠይቃት እውነቱን ስላልተናገረች ስህተት ያለባት። ከዛ ውጭ ግን ትተዋለች። አሁን ሌላ ህይወት ነው ያለችው። አሁን ደግሞ ጥፋተኛው ማን ነው? ዳኒ ነው ማለት ነው። አይኑን ያፈጠጠ ጥፋት ያለበት። በዚህ አጋጣሚ የአዲስ አበባ ባለትዳሮች ጥንቃቄ ልታደርጉ ይገባል። ይሄ ሰውዬ እንግዲህ በየቤቱ አበባ እየተሸከመ ሚስታችሁን አፈቅራለሁ እያለ መቀጠሉን አይቀርም። ይህ እንደዚህ አይነት አይኑን በጨው ያጠበ እኮ ደፋር ሆነ። ስለዚህ አብርሽ ገና ለገና እዛ ጋ ብቻውን ነው ማንም የለውም ብሎ ይሁን የዚህን ያክል የተዳፈረው አላቅም።
ምንስ ቢወዳት ምናልባት አብርሽ እዛ ጋር ቅድም እንዳልኳችሁ ያልደበደበው እሱን መደብደብ አቅቶት አይደለም። ምን ይሄ የአዲስ አበባ ልጅ ቸኮሌት እና ከረሜላ በልቶ ያደገ ልጅ እኮ ነው። እንዴት አንተን ያቅታል? እንሰት የበላህ፣ ቆጮ የበላህ፣ ቡላ የበላህ እያሉት ይደቁሱታል ይዘው አብርሽን። እንዴ እናንተ የቸኮሌት የበላት ማን ነው እንደዚህ ዝም ብሎ ይሰባበራል ያላችሁ? ቆይ ጣፋጭ ራሱ የበላ ማን ነው እንዴ? ኧረ ተው አትቀልዱ። ለማንኛውም አብርሽ አስቦለት እቤቴ ድረስ መጥቶ እንዴት ልምታው፣ እቤቱ ደበደበው፣ እቤቱ የሆነ ነገር ሰባበረው ይባላል። ስለዚህ ጨዋ ነው፣ እንደውም ጨዋ እናንተን ሁላ ያስጠራላችሁ ነው። ትቀልዳላችሁ እንዴ? የጉራጌ ልጅ ጨዋ ነው ያስባልላችሁ እንጂ ሌላ ነገር አትበሉት ማለት ነው። ለራሱ በዚህ ሁኔታ ላይ እንደዚህ ቆስሎ እያለ እንደገና ደግሞ እናንተ የምታቆስሉት እስኪ ምንድን ናቸው? አሁን በዚህ ጠቀማችሁት ነው የሚባለው? ጠቀማችሁት ወይ ንገሩኝ እስኪ። እንዴ እሱ እኮ ተጎድቷል፣ ቆሰለ እኮ ልቡ በሷ ፍቅር እንደዛ እምቢ ብሎ አይሆንም ብሎ ከዛ ለምናው ምን ብለው በፍቅሯ ጠብ አደረገችው። እግሯ እጇ ካስገባችው በኋላ በቃ በዳዴ መሄድ ነበር የቀረው። ታውቃላችሁ እንዴት እንደሚወዳት ነፍሱ እስኪወጣ ድረስ እናት አባቱን ሁላ ትቶ አገሩን ትቶ ለእሷ ብሎ እኮ ነው አዲስ አበባ የመጣው። እና ታዲያ እንዴት ብሎ ወይ ምናልባትም ደግሞ ፍቅር እንዴት እንደሆነ ስለሚያውቀው ለዳኒ አስቦለት ሊሆን ይችላል። በቃ እኔ ከዚህ በኋላ የራሴን ውሳኔ ወስናለሁ ነው ያለው አይደል? ሰምታችሁታል። ንገረኝና ቁርጡን እውነቱን ንገረኝና ከዚህ በኋላ ውሳኔ ልወስን ብሏል። በዚህ ጋር ደግሞ እውነቱን ተናገር፣ እውነቱን ተናገር የምትሉ አላችሁ ዳኒን ማለት ነው። እሱም ደግሞ እውነቱን አውጪ፣ ለምን ታፍሪያለሽ? ታፍሪበታለሽ ወይ ራሷ ናት የምታፍርበት ይላል በተደጋጋሚ። እውነቱን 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 ምን ማለት ነው? እውነቱን እየነገረች እኮ ነው። ያለፈ ህይወት ነበር፣ በቃ አለቀ። ያለፈ ህይወት ደግሞ አልፏል፣ በዛ ቀርቷል። አንተ አላስደሰትከኝም፣ ከአንተ ጋር መኖር አልቻልኩም፣ እንደ ወንድሜ ነበር፣ አሁን ግን በቃ ትዳርዣለሁ፣ ህይወቴን እየመራው ነው፣ አትበጥብጠኝ አለች። እዚህ ጋር ግልጽ ነው የተናገረችው። ጓደኛሞች ነበሩ ማለት ነው። ጓደኛሞች ከነበሩ ደግሞ ማንኛችንም ቢሆን የሆነ ታሪክ ሊኖረን ይችላል። ስለዚህ ምንድን ነው እውነቱን አውጭ የምትሏት? እሱስ ዳኒስ ቢሆን እውነቱን አውጭ እያለ የሚላት ምንድን ነው? ከዚህ በላይ ምን? በቃ ጓደኝነት ካላቸው አላቸው። በቃ ምን ይሄ አዲስ ነገር ነው እንዴ? ነው ወይስ ለእናንተ ብርቅ ነው ወይስ ምንድን ነው? እንኳን አይደለም እሱ ሌላ ወንድ አራት አምስት ጓደኛ ኖሮ ትቶ ሌላ እንደገና ህይወት የጀመረ የለም ይኖራል። ምን ነው በእነሱ ላይ ሲሆን ነው ወይ ኪዳነ ምሕረት ቤተሰብ እዚህ ጋር ማለት ነው። እኔ record እያደረግኩኝ እንትን አይፈነዳ መሰላችሁ? ጥይት አይተኮስ መሰላችሁ? ይኸውላችሁ የኔ ልብ እንዲህ ነው። ለዚህ እኮ ነው ለቤሩቶች የምጮኸው። በስመ አብ። ለማንኛውም ወደ ሀሳቤ ልምጣ እና እነሱ ላይ ሲሆን ነገር በረታ። ምንድን ነው ሩታና አብርሽ ላይ ሲሆን ነገር በረታ። አዎ ዳኒ መከሰስ ካለበት መከሰስ አለበት፣ መቀጣትም ካለበት መቀጣት አለበት፣ ዋጋውን ማግኘት አለበት። አዎ ዋጋውን ማግኘት አለበት። እንደምታዩት ጽጌ ደግሞ እንግዲህ የራሷን አለም እየቀጨች ነው። በቃ ለምን ትተዋለች? አንዴ የቀረ ህይወት ከሆነ ቀረ። ዳኒ ቢሄድ ዳኒ ይመጣል። ምን በወጣት የምትሰቃየው በሱ ፍቅር ግልጽ አድርጋ ሳትናገር በልቧ ፍን አድርጋ ይዛ እንደው በርካታ ሴቶች ከነሱ ልትማሩ ይገባቸዋል። ዳኒና ጽጌ እንግዲህ ለ12 ዓመት ምናምን ያክል አብረው እየኖሩ አንድ ቀን የፍቅር እንደዛ አፈቅራለሁ አፈቅርሻለሁ ተባብለው አያውቁም ነበረ። ዛሬ ግን በ4 ወር፣ በ5 ወር፣ በ6 ወር ምናምን እንደዚህ የተቀራረቡ አብረው ጊዜያቸውን ሲያሳልፉ ቆይተው ከዛ በኋላ ወይ ሴቷ ወይ ወንዱ በቃ የፍቅር ጥያቄ ያቀርባል። ይሄ ፍቅር እንዳይመስላችሁ ጊዜያዊ ፍቅር ነው እንጂ ጽናት ያለው ፍቅር እንደዛ አይደለም። እና ጽጌም የራሷን አንተም የራስህን ቀጠልበት። ግን የሰው ሚስት አይደለም እሺ። የሰው ትዳር እንደዚህ መበጥበጥ እቤት ድረስ ሄዶ ይሄ መቼስ እንደው በዓለም አልተደረገ፣ በዓለም አልታየም። እኔ አይቼ አላቅም፣ ሰምቼም አይቼም አላቅም። ታሪክ መቼስ እድሜ ለዩቲዩብ ስንቱን ያሳየናል። ቤተሰብ ስንቱን አሳየን። እንደዚህ አይነት አይናውጣ ደፋር የሰው ቤት ሄዶ በዛ ላይ ደግሞ የእነሱን audience ኦች እያቦጣቦጠ እንዴ እናንተ ተበጣበጡ እኮ በቃ ጭራሽ ስልክ ውስጥ እንዱ ተወጥቶ የሚቻል ቢሆን እኮ ማለት ነው ስልካቸውን በረቃቅሰው ወጥተው እዛ ጋር እንዴት ሲቦጣጠጡ ሲባሉ ምናምን ይታየኝ ነበረ። እንደዚህ የሆነ ሜዳ ቢለቀቁ።
እና እንግዲህ የመጨረሻው ማስጠንቀቂያ ዳንሻ ተሰጥቶታል። ምን ይሆን እውነት ከሷ ይሆን ጨክና ወይስ ደግሞ ራሱ እውነቱን ያወጣ ይሆን? እውነት እውነቱን የሚባለው ነገር አብረን ለማየት እንግዲህ ሁላችንም ጓጉተናል። Like ማድረግ።